باب إكرام أهل بيت رسول الله صلى الله عليه وسلم የአላህ መልእክተኛ ቤተሰቦችን ማክበር የሚያሳይ ባብ ነው። وبيان فضلهم የነሱን ልቅና ትሩፋታቸውን የሚያሳይ ማብራሪያ የሆነ ባብ ነው። قال الله تعالى الله سبحانه وتعالى ምን ይላል? بعد أعوذ بالله من الشيطان الرجيم إنما يريد الله አላህ የሚፈልገው ليذهب عنكم الرجس ከናንተ መጥፎን ነገር ያልሆነን የቀልብ በሽታ ወንጀሎችን ማስወገድ ነው አላህ ጌታችሁ የሚፈልገው ይላል። أهل البيت እናንተ የመልእክተኛዬ ቤተሰቦች ሆይ፣ የነቢያችን صلى الله عليه وسلم ቤተሰቦች ማለት ነው። ويطهركم تطهيرا ማጽዳትንም ላጸዳችሁ ፈልጋለሁኝ ይላል። ስለዚህ የእሳቸው ቤተሰቦች የጸዱ የጠሩ ናቸው ማለት ነው። وقال تعالى ሌላ ቦታ አላሁ ተዓላ ምን ይላል? ዛሊከ ይሄ እኮ ይሄያችሁ ወመን ዩዐዚም ሸዓኢረ አላህ የአላህን የጌታውን የፈጣሪውን ምልክቶች የሚያከብር ሰው፣ ተዕዚም የሚያደርግ የሚያከብር ሰው፣ ፈኢነሃ እሷ ሚን ተቅወል ቁሉብ የልብ ፍራቻ ናት፣ ተቅዋ ናት፣ የቀልቦች ለአላህ መርበትበትን ያሳያል ይላል። ቁርአንን ካከበርክ፣ መስጂድን ክብር የምትሰጥ ከሆነ፣ የዲኑን ምልክቶች የነቢያችንን ሰለላሁ ዐለይሂ ወሰለም ቤተሰቦች የምታከብር ከሆነ፣ የዲን ስራዎችን በአጠቃላይ የሚያከብር ሰው ይሄ የተቅዋ ምልክት ነው ማለት ነው። ወዐን የዚድ ብኒ ሐያን፣ የዚድ ብኒ ሐያን ናቸው። ቃለ ምን ይላሉ? انطلقت أنا وحصين እኔና ሑሰይን ሄድን ይላሉ። ሑሰይን ብኑ ሰሙራ ሰብራ አፍወን ሑሰይን ብኑ ሰብራ አብረን ሄድን። ሶስት ናቸው። ወዑመር ብኑ ሙስሊም ዑመር ብኑ ሙስሊምም እንደዚሁ አንድ ላይ ሆነን ሄድን። ኢላ ዘይድ ብኒ አርቀም ወደ ዘይድ ብኒ አርቀም፣ ዘይድ ማለት ሰሃቢይ ናቸው። ወደ እሳቸው ሄድን ረዲየላሁ ዐንሁም። ፈለማ ጀለስና ኢለይሂ ወደ እሳቸው አንድ ላይ በተቀመጥን ሰዓት ወደ ዘይድ ማለት ነው። ቃለ አሉ፣ ቃለ ለሁ ሑሰይን ከሶስቱ ሰዎች አንዱ ሑሰይን ምን አለ? ለቀድ ለቂተ ያ ዘይዱ አንተ ዘይድ ሆይ አሉት። አርጅቷል እንግዲህ ሰሃቢይ ነው። ለቀድ ለቂተ በእርግጥም አግኝተሃል፣ ያ ዘይዱ አንተ ዘይድ ሆይ ኸይራን ከቲራ ብዙ ኸይራትን አግኝተሃል፣ መልካም ነገሮችን። ረአይተ ረሱለላህ የአላህ መልእክተኛን የማየት እድል አላህ ረዝቆሃል፣ አይተሃቸዋል። ወሰሚዕተ ሐዲተህ ሐዲታቸውንም ንግግራቸውንም ከሳቸው ሰምተሃል። ወገዘውተ መዓህ ከሳቸውም ጋር ዘምተሃል። ወሰለይተ ኸልፈህ ከኋላቸውም ሆነህ ሰግደሃል። ለቀድ ለቂተ ያ ዘይዱ ኸይረን ከቲራ አንተ ዘይድ ሆይ በጣም ብዙ ኸይርኛ ያልታደለነውን ታድለሃል አሉት። ሐዲስና ያ ዘይዱ ማ ሰሚዕተ ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ የሰማኸውን ነገር እስኪ ንገረን አሉት። ቃለ እሱም ምን አለ? የብነ አኺ አንተ የወንድሜ ልጅ ሆይ አለ፣ ለሑሰይን ማለት ነው። አንተ የወንድሜ ልጅ እንግዲህ ለክብርም ይባላል። የወንድም ልጅ መሆን ብቻ መስፈርት አይደለም። በአረቦች የአጎቴ ልጅ የወንድም ልጅ ይባላል፣ ለክብር ማለት ነው፣ ቅርበትን ለማሳየት። ወላሂ በአላህ ይሁንብኝ ለቀድ ከቢረት ሲኒ እድሜዬ በጣም ሄዷል። ወቀዲመ ዐህዲ ቀጠሮዬም ደርሷል መጥቷል፣ መሄጃዬ ማለት ነው። ወነሲቱ ባዕድ አለዚ ኩንቱ አዒ ወነሲቱ ረስቻለሁኝ፣ ባዕድ አለዚ ያንን ከፊሉን ረስቻለሁ፣ ኩንቱ አዒ ስሸመድድ የነበረውን፣ ወዒ ማለት መሸምደጃ ነው አእምሮ እና በአእምሮዬ ሲይዘው የነበሩ ነገሮችን ከፊሉን ረስቼዋለሁ እርጅና መጥቷልና። ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም ከሳቸው የሰማሁትን። ፈማ ሐደስቱኩም ፈቅበሉ የነገርኳችሁን ተቀበሉ፣ ወማላ ያልነገርኳችሁን ደግሞ ፈላ ቱከሊፉኒህ እንዳታስገድዱኝ፣ ይሄን እንዴት አልሰማም እንዳትሉኝ ረስቼዋለሁ ብዙ ነገሩን አለ ዘይድ ማለት ነው። ثم قال ከዛም ምን አለ? قام رسول الله صلى الله عليه وسلم يوما فينا خطيبا አንድ ቀን በእኛ መሃል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆሙ። ኸጢበን ማለት ኹጥባ አድራጊ ሆነው ተናጋሪ ሆነው ቆሙ፣ ሊናገሩ ማለት ነው ህዝቡን። ቢማኢን ወንዝ ጋ ውሃ ጋ፣ ማ ውሃ ነው። ዩድዓ ኹማ፣ ኹመን የሚባል ወንዝ አካባቢ ላይ ኹጥባ ሊያደርጉ ቆሙ። በይነ መከተ ወልመዲና፣ ይሄ ውሃ ያለበት ቦታ ደግሞ በመዲናና በመካ መካከል ነበር አለ። ፈሐሚደ ላህ ወአትና ዐለይሂ፣ አላህን አመሰገኑ። ወአትና ዐለይሂ ሰናእም አወረዱ። ሰናእ ማለት ውዳሴ ማለት ነው። አንተ እንጂ ማንም ይችላል መሰለን ማሊከል ሙልክ ሊሆን ይችላል። የተለያዩ አላህን ማወደሻዎችን አወደሱትና አላህን ካመሰገኑ በኋላ إن الحمد لله نحمده ونستعينه ونستغفره እንደዚህ ይሉ ነበር ብዙ ጊዜ። ወወዐዘ ወዘከር፣ አስታወሱ፣ ሰዎችን ምክር ሰጡ። ወዘከር እንደዚሁ ነው። ዋዕዝም ተዝኪርም አንድ ነው። ثم قال ከዛም አሉ አማ ባዕዱ፣ ከዚህ በመቀጠል አሉ አላ አዩሃ ናስ፣ አዋጅ እናንተ ሰዎች ሆይ፣ ፈኢነማ አነ በሸር፣ እኔ ሰው ነኝ። ዩሺኩ ቀርቧል፣ በእርግጥም ቀርቧል፣ አን የእቲ ረሱሉ ረቢ፣ የጌታዬ መልእክተኛ ሊመጣ ቀርቧል፣ ሩሔን ሊያወጣ ማለት ነው። እንግዲህ መለኩል መውት መልእክተኞች ናቸው እነዛ መላኢኮች ሩሕን ይዘው የሚሄዱት። መልእክተኞች ከጌታዬ ሊመጡና ሊወስዱኝ ይቀርባል፣ ሰው ነኝና አሉ። ፈኡጂብ፣ እኔም ደግሞ እሺ ማለቴ አይቀርም ለዛ ዳዕዋ እምቢ የማይባል ቀጠሮ ነውና። ወአነ ታሪኩም ፊኩም፣ ስሄድ ግን አሉ ወአነ ታሪኩም ፊኩም፣ በእናንተ ውስጥ ትቼ ነው የሚሄደው አሉ። ሰቀለይኒ፣ ሁለት ከባባድ ነገሮችን ትቼ ሄዳለሁ አሉ። አወሉሁማ ኪታቡላህ፣ የመጀመሪያው የአላህ ኪታብ ነው፣ ከሰማይ የወረደ ማለት ነው፣ የአላህ ቃል ቁርአን። ፊህ ልሁዳ ወኑር፣ በሱ ውስጥ መንገድ አለ፣ ጀነት የሚወስድ መንገድ በሱ ውስጥ አለ፣ ለተከተለው ማለት ነው፣ እሱን ኢማም ላደረገ ሰው ማለት ነው። ወኑር፣ ብርሃንም በውስጡ አለ፣ ልቦናን የሚያክም ብርሃን፣ ውስጥን የሚያረጋጋ የሆነ በኢስላም የሚያጸና የሆነ ቁርአንን የተረዳ ሰው፣ ቁርአንን ሳይረዳ ሰው እያነበበው እየቀራው ያለቅሳል። ጡማእኒና አለ፣ መረጋጋት በቁርአን ውስጥ። መልእክቱን ስትረዳው ደግሞ ይበልጥ እንባህ ይጨምራል፣ ይበልጥ ትስተካከላለህ። ፈኹዙ ቢኪታቢላህ፣ የአላህን ኪታብ ቁርአንን ያዙ፣ ወስተምሲኩ ብሂ፣ አጥብቁትም አሉ፣ በሱ አጥብቃችሁ ያዙ። ፈሐሰ ዐላ ኪታቢላሂ ወረገበ ፊህ፣ ፈሐሰ አነሳሱ፣ ፊ ኪታቢላህ በአላህ ኪታብ በቁርአን፣ ወረገበ ፊህ ተርጊብም አደረጉ አነሳሱ ነው። ይሄም ፊህ ማለት በሱ ውስጥ በቁርአን ዙሪያ ማለት ነው። እንግዲህ በቁርአኑ ስንገባ ሐዲስም በዛው ገብቷል። ሌላ ሪዋያ ላይ ሐዲስን ኪታቡላሂ ወሱነቲ ያሉበት ሐዲስ አለ። የአላህ ኪታብና የኔ ሱና። የእሳቸው ንግግር ምንድነው? ቁርአንን ያብራራ ቃል ማለት ነው። የምንከተለው የሆነ የሻሪዑ ቃል ነው ማለት ነው። ሸሪዓን ያመጣልን ቃል ነው፣ የአላህ ቃል ነው ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ቃል ቢሊሳኒ ረሱሊህ የአላህ ፍቃድ ነው የተነገረው። በመልእክተኛው ምላስ ሆነ እንጂ የተነገረው የማን ፈቃድ ነው? የአላህ ፍቃድ ነው። ለምንድን ነው? አላሁ ተዓላ ወማ የንጢቁ ዐኒል ሀዋ ከስሜቱ አይናገርም። ኢን ሁወ ኢላ ወሕዩን ዩሓ፣ ወሕይ መልእክት የወረደለት ቢሆን እንጂ። ስንት ቦታ ነው ነቢያችን ሰለላሁ ዐለይሂ ወሰለም ዝም ያሉት? ተጠይቀው ዝም ይላሉ። ለሰዓት ምናልባትም ዝም ሊሉ ይችላሉ፣ አያውቁትም። ከዛ በኋላ መልእክት ይመጣል፣ ከዛ ይናገራሉ፣ ፍርድ ይሰጣሉ። ስለዚህ በመልእክት ነው ማለት ነው፣ በስሜት አይደለም። ثم قال ከዛም ምን አሉ እዚህ ጋር ሁለተኛውን ሲጠቅሱ ወአህሉ በይቲ እንደዚሁ ቤተሰቦቼንም እንደዚሁ ሁለተኛ አደራ ጥልላችኋለሁ ከባባድ ነገሮችን። ኡዘኪሩኩም ላህ ፊ አህሊ በይቲ በቤተሰቦቼ ላይ አላህን አስታውሳችኋለሁ። አላህን ፍሩ፣ አላህን እንዳትረሱ፣ በቤተሰቦቼ ላይ ሐቅ እንዳታጎድሉ። ኡዘኪሩኩም ላህ ፊ አህሊ በይቲ በድጋሜ ማለት ነው። ፈቃለ ለሁ ሑሰይን፣ ሑሰይን ይሄንን ዘይድን ሂደው ከጠየቁት ሶስት ሰዎች መካከል ሁሰይን ጠያቂው ማለት ነው። ለዘይድ ምን አሉት? ወመን አህሉ በይቲሂ ያ ዘይዱ፣ አንተ ዘይድ ሆይ ማን ነው የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰብ የተባሉት ማን ናቸው?
አሉት። أليس نساؤه من أهل بيته ባለቤቶቹ የነቢያችን صلى الله عليه وسلم ሚስቶች የእሳቸው ቤተሰቦች አይደሉም ወይ ብሎ ጠየቀ ሁሰይን። قال نساؤه من أهل بيته ባለቤቶቻቸውም እንደዚሁ የነቢያችን صلى الله عليه وسلم ባለቤቱ ማን ነው ቤተሰቦች ናቸው። እዛ ድምፅ ቀንስ በለው እስኪ። ولكن ነገር ግን ولكن أهل بيته من حرم الصدقة من حرم الصدقة من حرم عليه الصدقة እዚህ ጋር من حرم الصدقة بعده ከነቢያችን صلى الله عليه وسلم በኋላ ሰደቃ ሐራም የሆነበት ሰው ነው አሉ። قال ومن هم ማን ናቸው ብሎ ጠየቀው። قال هم آل علي የዓልይ ቤተሰቦች፣ وآل عقيل የዓቂል ቤተሰቦች፣ ዓሊይ ብኑ አቢ ጣሊብ፣ ዓቂል ብኑ አቢ ጣሊብ ወጃዕፈር ብኑ አቢ ጣሊብ ወንድማማቾች ናቸው። የአቢ ጣሊብ ልጆች ማለት ነው። وآل عباس የዓባስም ቤተሰቦች። قال كل هؤلاء እነዚህ ሁሉ حرم الصدقة በእነሱ ላይ ሰደቃ ሐራም ሆኗል ወይ? ሰደቃ ሲባል ዘካ ነው። ዘካ አይወስዱም ነበር። ዘካ ለነሱ ሐራም ነበር። ዓልይን ሕፃን እያሉ ምንድን ነው ያሏቸው? አንስተው ሊበሉ ሲሉ ተው አትብላ ነበር ያሏቸው። እና ለምንድን ነው ሰደቃ ሊሆን ይችላል ተብሎ ማለት ነው። ቃለ ነዓም አው ሐራም ሆኖባቸዋል። በኑል ሙጠሊብና በኑ ሃሺም እንግዲህ አቅዋሎች ብዙ አሉ። ቁረይሽ በሙሉ ሐራም ሆኖበታል ያሉ ዑለማዎች አሉ። ብዙ ሀሳቦች አሉ እዚህ ጋር። ነገር ግን በኑል ሙጠሊብና በኑ ሃሺሞች የሃሺምና የሙጠሊብ ልጆች ሐሺምና ሙጠሊብ ድሮም በጃሂልያም ጊዜ ኢስላም ሳይመጣ በፊት አንድ ላይ ነበሩ፣ አንድ ላይ ነበሩ፣ ይደጋገፉ ነበር። እና የነሱ ልጆች የነሱ ዘሮች በሙሉ ምን ሆኖባቸዋል? ሐራም ሆኖባቸዋል። ሰደቃ እነሱን ማክበር ይገባል ማለት ነው። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። قال الشيخ ابن عثيمين رحمه الله تعالى المؤلف رحمه الله تعالى يريد بالعلماء عفوا እዚህ ጋር አላወጣውም መሰል የሆነ ላሳያችሁ የፈለኩት ነገር ነበረ። መርሐባ አልዑለማ ወረሰቱል አንቢያ ለሚለው ለቅድሞ ሐዲስ ነው ማለት ነው ይሄ የመጣው። መርሐባ ቀጣይ ወፊ ሪዋየቲን በሌላ ዘገባ አላ አዋጅ አሉ ወኢኒ እኔኮ ታሪኩም ፊኩም ሰቀለይኒ ሁለት ነገሮችን ከባባድ ነገሮችን በእናንተ ውስጥ አስቀምጣለሁኝ አሉ። አሐዱሁማ ኪታቡላህ አንዱ የአላህ ኪታብ ነው። ሁወ ሐብሉላህ እሱ የአላህ ገመድ ነው። መን ተበዐሁ እንግዲህ ሁለት ቅድም እንዳልኳችሁ ሁለት የተባለው ቁርአንና ሐዲስ ነው። ያው አህሉ በይቲህም በዚሁ ስር ይገባሉ ልንል ነው ማለት ነው። መን ተበዐሁ የተከተለው ሰው ካነ ዐለል ሁዳ በቅን መንገድ ላይ ይሆናል ማለት ነው። ወመን ተረከሁ ይህንን ሁለቱን ነገር የተወሰው ካነ ዐላ ዶላላ በጥመት ላይ ይሆናል ማለት ነው። ይሄ ምንድነው? ዶላል ማለት ጥመት እነማንን ነው? የነቢያችን ሰለላሁ ዐለይሂ ወሰለም ባለቤቶች እዚህ ጋር ሼክ ኢብኑ ዑሰይሚን በአንዳንድ እንትን አውጥተውት ነበረ። እዚህ ጋር አልወጣም ማለት ነው። መርሐባ ወደዚህ ቀደም ብሎ መጥቷል። እሺ ላንብብላችሁና ምን ይላሉ? ወአህሉ በይት ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቤተሰቦች ማለት ነው። የንቀሲሙነ ኢላ ቅስመይን በሁለት ጎራ ይከፈላሉ። ቅስሙን ኩፋር አንዱ ካፊር የሆኑ ናቸው። እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰብ መሆን ብቻ በቂ አይደለም ማለት ነው፣ ፋይዳ የለውም። ምን ከሆነ ኩፋር ከሆኑ ማለት ነው። ፈሃኡላይ ለይሱ ሚን አህሊ በይቲ እነዚህ የእሳቸው ቤተሰቦች አይደሉም። ወኢን ካኑ አቃሪበ ለሁ ፊ ነሰብ በዝምድና ለእሳቸው ቅርብ ቢሆኑም ላኪነሁም ለይሱ ሚን አህሊ በይቲ ነገር ግን ለእሳቸው ቤተሰቦች ሊባሉ አይችሉም ይላሉ። ሊአነ አላህ ተዓላ ለምንድን ነው ማስረጃው ከተባለ ማስረጃ ይጠቅሳሉ። ሊአነ አላህ ተዓላ ቃለ ሊኑሕን ዓለይሂ ሰላም ለነቢዩላህ ኑሕ አላሁ ተዓላ ምንድን ነው ምላሽ የሰጠው? ሒነ ቃለ ኑሕን ኑሕ ባሉ ሰዓት ረቢ ኢነ ብኒ ሚን አህሊ ጌታዬ ሆይ ጎርፍ መጣ። አላህ እንዲያጠፋ ህዝቡን ጠየቁ። ህዝቡ መጥፋት አለበት ተወሰነ። አላህ ሊያጠፋ መርከብ ስራ አላቸው። መርከብ ሲሰሩ እንግዲህ በረሃ ላይ ነው መርከቡ ሲሰራ የነበረው። በጣም ግዙፍ መርከብ ነው የሚሰራው። ግዙፍ ነበሩ ሰዎቹ። በዛ ሰዓት ሲሰራ አሁን ነው ስራ ያገኘኸው እያሉ ሲያሾፉ ነበር። አንተ ዳዕዋ 950 ዓመት ነው ዳዕዋ ኢላ 50 ዓመን 50 ዓመት ሲቀረው ለ1000 ዓመት ዳዕዋ አድርገዋል። ጥሪ ብቻ ማለት ነው። እድሜያቸው ደግሞ ሺህ ምናምን ዓመት ነው፣ ሺህ ስድስትም ምናምን ተብሏል። ወዓላ ኩሊን ምንድነው ሲሰሩ ዳዕዋ ሲያደርጉ አይናቸውን ይጨፍኑ ነበር። ድምፅ ምልክታቸውን ላለማየት የእሳቸው ምልክት ድምፃቸውን ላለመስማት ጆሮአቸውን ይይዙ ነበር። እንደዚህ አዛ ካረጓቸው ውስጥ አንዱ ልጃቸው ነበረ። በረሃ ላይ እንግዲህ ሀቅ ነገር ነው ሲያወሩ የነበረው። በረሃ ላይ ሲሰሩ እንትኑን አላሁ ተዓላ ስራ አላቸው። መርከቡን ሲሰሩ በቃ አሁን አበደ፣ ውሃ የለም በአካባቢው ወንዝ የለም። እዚህ ጋር መርከብ ሰራ ማለት በቃ ተሸክሞት የሚወስደው መርከብ አይደለም፣ ግዙፍ መርከብ ነው። ስለዚህ አብዷል ማለት ነው። አላህ ግን ቀጠሮ አስይዟቸው ነው። ውሃ እዚሁ ድረስ ይመጣል፣ መርከቡ ስር ድረስ ጎርፍ ማለት ነው። መጥቶ ያነሳዋል ያንን መርከብ። ቀጠሮ አለ። ዝም ብለው ይሰራሉ። فقال إن تسخروا منا فإنا نسخر منكم كما تسخرون፣ እኛ ላይ እንደምታሾፉ አሁን ነው ትክክለኛ ስራ ያገኘኸው፣ በቃ እብድ ነበርክ ድሮም፣ አሁን በቃ የእብድ ስራ ለይቶልሃል ሲሏቸው እኛ ላይ እንዳሾፋችሁ እኛም እናሾፍባችኋለን ሲሉ ነበር። ልጃቸው ሲሰምጥ ውሃ ሊበላው ሲል ገና ማዕበል መጥቶ ሊጠርገው ሲል ና ወደኛ መርከብ አሉት። ሲሉት እኔ سآوي إلى جبل يعصمني من الماء ተራራ ላይ ወጥቼ መዳን የምችል ሰው ነኝ፣ አብሽር ለእኔ አታስብ አላቸው። እንግዲህ ያው ካፊር ነበር። አላህን ዱዓ አደረጉ። يا ربي إن ابني من أهلي፣ ጌታዬ ሆይ ልጄ ቤተሰቤ አይደል ወይ አድንልኝ ብለው አላህን ተማጸኑ። አላሁ ተዓላ ግን መልስ ሰጠ። ምን አለ? إنه ليس من أهلك إنه عمل غير صالح፣ ትክክለኛ ስራ ሲሰራ ያልነበረ ነው። ካንተ ጋር ያሉት ናቸው ቤተሰቦች አንተ ጋር የተሳፈሩት አለ። وكان ابنه كافرا፣ ካፊር ነበረ። فقال الله إنه ليس من أهلك፣ እሱ ያንተ ቤተሰብ አይደለም አለ። ቤተሰብ አልነበረም ወይ? ነበረ፣ ልጃቸው ነበር። ነገር ግን ከመሆኑም ጋር ቤተሰብ አይደለም ብሎ አላህ እውቅና አልሰጠም ለቤተሰብነቱ ማለት ነው። فالكفار من أقارب الرسول صلى الله عليه وسلم ليسوا من أهل بيته وإن كانوا أقارب له نسبا። በዝምድና ቢጋመዱም ከሳቸው ጋር ዘመድ መሆን አይችሉም ካፊሮች ማለት ነው። لكن المؤمنون ነገር ግን ሙእሚኖች من قرابته የሳቸው ቤተሰቡ ነው ሙእሚን የሆኑት هم أهل بيته የሳቸው ቤተሰቦች ማለት እነሱ ናቸው። ومنهم أيضا زوجاته ይሄን ነጥብ እንድናረግ ፈልጌ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚስቶችም እንደዚሁ ከቤተሰቦቻቸው ይቆጠራሉ። አላህ እውቅና ሰጥቷቸዋል። ቅድምም በአያው እንደተጠቀሰው ማለት ነው። فإن زوجاته رضي الله عنهن من آل بيته የእሳቸው ቤተሰቦች ናቸው ባለቤቶቻቸው። كما قال الله تعالى في سياق نساء أمهات المؤمنين ስለ እናቶቻችን ስለ እሳቸው ባለቤት ሲናገር ማለት ነው። إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ሲል ባለቤቶቻቸውን ስለሆነ ኺጣብ ያደረገው أهل البيت ብሎ ጠቅሷቸዋል። ቤተሰቦቻቸው መሆናቸው በዚህ ተረጋግጧል ማለት ነው። وهذا نص صريح ረድ እየሰጡ ነው እንግዲህ ኢብኑ ዑሰይሚን። وهذا نص صريح واضح ግልጽ የሆነ ማስረጃ ነው፣ ነስ ነው جدا በጣም ግልጽ የሆነ ማለት ነው። بأن زوجات الرسول صلى الله عليه وسلم من آل بيته ቤተሰቦቻቸው እንደመሆናቸው ማለት ነው። خلافا للرافضة ለራፊዳዎች ተቃራኒ ማለት ነው። እነሱ يكفرون ካፊር ነው ይላሉ፣ ካፊር ናቸው ነው የሚሉት። የነቢያችን صلى الله عليه وسلم ቤተሰቦች አይደሉም ነው የሚሉት ባለቤቶቻቸውን። ሺዓዎቹ እንደዛው ነው የሚሉት። እናታችን አይሻን ሁሉንም እውቅና አይሰጡም። ሰሃቦችን ራሱ እና አቡበክርን ካፊር ነው የሚሉት። ሱብሃንአላህ ይሄን ያክል እና እንደዚህ አይነት ሹብሃ የሚረጩ ገጠር ላይ አሁን መጽሐፍ እየተሰራጨ እንደሆነ ሰምታችሁ ሊሆን ይችላል። መጽሐፍ ያሰራጫሉ ገጠር ላይ በልብስ ላይ ሁላ አይቻለሁ እኔ ተለብሶ ማለት ነው። ልብስ አያውቀው አረብኛ ነው መቼም ጽሁፉ ሙስሊም ስለሆነ ያው አረብኛ ብሎ ገዝቶት ማለት ነው።
እና እንደዚህ አይነት ስራ እየሰሩ ነው ውስጥ ለውስጥ ማለት ነው። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለቤቶች ሚን አሊ በይቲሂ ይቆጠራሉ ማለት ነው። ደርሶ ነው ከአዛን በኋላ ኢንሻአላህ። ብስሚላህ الرحمن الرحيم። وعن ابن عمر፣ ኢብን ዑመር ናቸው ዓብዱላህ ማለት ነው። ረዲየላሁ ዐንሁማ አላህ ይውደድላቸው። عن أبي بكر الصديق رضي الله تعالى عنه ከአቢ በክር ይዘው ያወራሉ። موقوفا عليه በአቢ በክር ላይ ማለት ነው። መውቁፍ የሆነ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አሉ ሳይል ወይንም ሰማኋቸው ሳይል ራሱ የተናገረው موقوف على الصحابي ይባላል። أنه قال እሱ አለ አቢ በክር ማለት ነው። ارقبوا محمدا صلى الله عليه وسلم መሐመድን ጠብቁት ነቢያችሁን ለማለት ነው። في أهل بيته በቤተሰቦቹ ጠብቁት፣ ቤተሰቦቻቸውን መልካም በማድረግ እነሱን በመንከባከብ ጠብቁ አሉ ማለት ነው። እና ቤተሰቦቻቸው የተከበሩ ናቸው ነው በጥቅሉ ቤተሰቦቻቸው የተከበሩ ናቸው። እና ዝም ብሎ ደግሞ እኔ ቤተሰብ ነኝ እኔ እንትን የእሳቸው ቤተሰብ አለብኝ ማለት ዝም ብሎ አያስፈልግም። በዚህ መሸንገል ማለት ነው። ስራ ነው የሚያዋጣው። ለልጃቸውም ስራ ነው የሚያዋጣሽ ብለዋታል። ስለዚህ ስራ መስራት የተሻለ ነው ማለት ነው። ይህንን እያሰቡ ወደኋላ ከመቅረት ማዕና ኡርቁቡሁ ያለው ትርጉሙ ማለት ነው። ራዑሁ ወሕተሪሙሁ፣ ራዑህ ጠብቁት፣ ወሕተሪሙሁ አክብሩት ማለት ነው። የእሳቸውን ቤተሰቦች ክብር ማለት ነው፣ ሐቃቸውን። ወአክሪሙሁ ክብር ስጡት ማለት ነው። ወላሁ ተዓላ አዕለም። ባቡ ተውቂሪ አልዑለማ ዑለማዎችን ማክበር። ተውቂር ማለት ማክበር ነው። ዑለማዎችን ማክበር አዋቂዎችን ማለት ነው። ወልኪባር ታላላቆችንም እንደዚሁ። ወአህሊል ፈድሊ የትሩፋት የብልጫ ባለቤቶችን ታላላቅ ሰዎችን ማክበር። ወተቅዲሚሂም ዐላ ገይሪሂም በሌሎች ላይ ማስቀደም ችግር የለም። በሌሎች ላይ ቅድሚያ መስጠት እሱንም የሚያሳይ ባብ ነው። ወረፍዒ መጃሊሲሂም እነሱ ጋር መቀማመጥን ከፍ የሚያደርግ ባብ ነው። ወኢዝሃሪ መርተበቲሂም መርተባቸው ደረጃቸውን ግልጽ የሚያደርግ ኢዝሃር የሚያደርግ ባብ ነው። ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ ምን ይላል ይህን አስመልክቶ? ቁል ሀል የስተዊ ለዚነ ያዕለሙን በላቸው እስኪ ሀል የስተዊ ለዚነ ያዕለሙን የሚያውቁ ሰዎች ይስተካከላሉ ወይ? እኩል መሆን ይችላሉ ወይ? ወለዚነ ላ ያዕለሙን ከነዛ የማያውቁ ጋር እኩል መሆን ይችላሉ ወይ? ቀልበን ሰሊም ያለው ሰው እንግዲህ ማየት ነው ማለት ነው። ኢነማ የተዘከሩ ኡሉል አልባብ የሚያውቁት የሚያስታውሱት ይሄን ጉዳይ ብልጫቸውን ማየት የሚችሉት እነማን ናቸው ያለ ነው? ኡሉል አልባብ የልብ ባለቤቶች ልብ የሚሉ ሰዎች ናቸው ማለት ነው። አን አቢ መስዑድ አቢ መስዑድ ናቸው። እንግዲህ ሁሉም ቸርቻሪ ነው እንደምታውቁት ዒልም የነቢያቶች ውርስ ነው። ነቢያቶች ያወረሱት እውቀትን ነው። ሁሉም ሰው ተቀብሎ እዚህ ጋር ፊት ለፊታችሁ የተቀመጠው ሰው የሚቀራበት ሰው አለ። ያ የሚቀራበት ሼክ ደግሞ ሌላ የቀራበት ሰው አለ። እዛ የቀራውን ይቸረችራል። እኔም ደግሞ እቸረችራለሁ። እንደዚህ ነው ዒልም በማወቅ በማካፈል ነው የመጣው ማለት ነው። እና እነዚህ አይነት ሰዎች ወላሂ እንደኛ ከተማ ቁጭ ብለው የቀሩ እንዳይመስላችሁ፣ ገጠር ላይ በጣም ብዙ ስቃይ አይተው የሚቀሩ በተለይ በሀገራችን ደረጃ በጣም ከባድ ነው። ሐቅን ፈልጎ ማየት ይገባል ማለት ነው፣ ምን ያክል እንደሆኑ። አን አቢ መስዑድ አቢ መስዑድ ናቸው ዑቅበተ ብኒ ዐምርን አልበድሪይ አልአንሳሪ ረዲየላሁ ተዓላ ዐንሁ ቃል ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ የኡሙ ልቀውመ አቅረኡሁም ሰዎችን ኢማም ሆኖ ያሰግዳል አሉ። የኡሙ ማለት ኢማም ይሆናል አሉ። አቅረኡሁም ሊኪታቢላህ የአላህን ኪታብ ቁርአንን የሸመደደው። አቅረእ ማለት የተሻለ የቀራ ማለት ነው። በጣም ብዙ የቀራ 5 ጁዝ የሸመደደ ሰው 10 ከሸመደደው እኩል አይሆንም። 30 የሸመደደው ደግሞ 20 ጁዝ ከሸመደደው ከሐፈዘው እኩል መሆን አይችልም።
በዚህ ደረጃ ነው ማለት ነው ሰዎችን መምራት ያለበት ሰው ይላሉ። فإن كانوا في القراءة በቂራአ በቁርአን ማለት ነው سواء እኩል ከሆኑ فأعلمهم بالسنة ሐዲስን የሚያውቅ። ሁሉም ቁርአን ቀርተዋል። ምን ይደረግ? ሐዲስ የተሻለ የዲኑን እውቀት የተሻለ የሚያውቅ አለ፣ እሱ ይበልጣል ማለት ነው፣ የተሻለ ይቀደማል። فإن كانوا في السنة سواء በሱና እውቀታቸውም እኩል ከሆኑ فأقدمهم هجرة። ይሄ ሁሉ ሚዛን ይገባል። በሂጅራው እንደዚሁ ቀድሞ የተሰደደ ማለት ነው። ቀድሞ ለዲን ታጋይ የነበረ ሰው ይባላል። فإن كانوا في الهجرة سواء በሂጅራም እንደዚሁ በስደታቸው ለዲናቸው በመሰደድ እኩል ከሆኑ فأقدمهم سنا በእድሜ የበለጠው ትልቁ ሰው ማለት ነው። በእድሜ የሚበልጠው ሰው ይቀደማል። ولا يؤمن الرجل ሰውየው እንዳይመራ ኢማም እንዳይሆን الرجل ሌላኛው ሰው ላይ። እንግዲህ ኢማም ሲሆን መእሙም አለ የሚከተል። አንድ ሰው ኢማም ሲሆን የሆነ መእሙም ይኖራል። ያንን መእሙም እንዳያደርገው في سلطانه በንግስናው ላይ። ንጉስ ነው፣ የስልጣን ቦታ ድርሻ አላህ ሰጥቶታል። እንደዛ ከሆነ ለምሳሌ የመጅሊስ አመራሮች የፈለጉትን ሰው እንዲያሰግድ ማድረግ ይችላሉ። ዒድ ላይ እንዲሰገድ እነሱ ራሳቸው መግባት ይችላሉ። መሰለን ነው። እና ስልጣን ያለው ሰው እያለ ሌላኛው ሰው ከታች ያለው ሰው የዛ ቦታ ላይ ተዳፍሮ እንዳይገባ ይላሉ። ሁሉም ደረጃ አለው ማለት ነው። ደረጃ የሚያወጣው ማን ነው? አላህ ነው። ወላ የቅዑድ እንዳይቀመጥ ፊ በይቲሂ በቤቱ ላይ በሰውየው ቤት ላይ እንዳይቀመጥ ዓላ ተክሪመቲሂ በሚከበርበት ቦታ ላይ እንዳይቀመጥ። የሰው ቤት ሂደሃል፣ የዛ ሰውዬ የክብር ቦታው አለ የሚቀመጥበት የራሱ የሆነ ኻስ፣ እዛ ቦታ ላይ እንዳትቀመጥ ማለት ነው። ኢላ ቢኢዝኒ በሱ ፍቃድ እንጂ እንዳትቀመጡ ይላሉ። ስለዚህ ይሄ ሀዲስ ሙጣበቃው ምንድን ነው? ከባቡ ጋር ሰው ዝም ብሎ በራሱ ሳይሆን መሄድ ያለበት ሚዛናዊ መሆን ማሰብ፣ ማን ይበልጠኛል? በእድሜ የሚበልጥ ሰው አለ፣ በእውቀት የሚበልጥ ሰው አለ። እነሱን ሰዎች ዝቅ ብሎ ማክበር ይገባል። ትላልቅ ሰዎችንም እንደዚሁ ማክበር ይገባል ነው። ስለሱም በዚሁ ባብስር ኢንሻአላህ የሚመጡ ሐዲሶች ይኖራሉ። ስለዚህ ቁርአን ደግሞ ማን ነው ድምፁ የሚያምር ሳይሆን እየተባለ ያለው ምንድን ነው? ማን ነው ብዙ የሸመደደው? ብዙ በመሸምደድ ደግሞ ሁሉም ከሆኑ ማን ነው በእድሜ የሚበልጥ? ማን ነው በሐዲስ እውቀት ያለው? በሌላ የዲን ዘርፎች ውስጥ ተገቢውን እውቀት ያገኘ ሰው ማን ነው ተብሎ ይታያል ለማለት ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ሚዛን ነው። ይሄን ሚዛን ልንሰራበት ይገባል ነው። ጀዛኩሙላሁ ኸይረን። ባልነው በሰማነው የምንጠቀም ያድርገን። ባረከላሁ ፊኩም።